ፍቅር የለም።
እኔ እግዚአብሔር ያደረገልኝን ለመናገር እዚህ ጋር መቆሙ እድል በማግኘቴ በጣም ደስ ይለኛል። ስለዚህ እኔ የመጣሁት ከሰባት ቤት ነው እና ታምሜ ይሄ አንድ አይኔ አሞኝ እና አጣጥ ሆስፒታል የሚባል ቦታ አለ። እዛ ሲሄድ አይ ይሄ አንድ አይንህ እኮ አብቅተዋል፣ በቃ ዋጋ የለውም ተባልኩኝ። ግራ በኩል አይኔ ነው እና እሱ ዋጋ የለውም ተባለ። ከዛ እንደገና ደግሞ ሁለተኛ ተመልሼ ሲሄድ አይ ይሄ አይንህ ትክክል አይደለም እና ግፊት ነው ሸፍኖታል፣ ሙሉ ለሙሉ ዋጋ የለውም ተባለ። ከዛ አዲስ አበባ refer ጻፉልኝ። ዘነበ ወርቅ መጣሁ፣ ታየሁ። ስታይ ደግሞ ይሄ አንዱ አይኑማ አይሰራም፣ ዋጋ የለውም። ስለዚህ ባይሆን ይሄ ቀኝ በኩል አይንህ ጀምሮት ስለሆነ ለሱ ትንሽ ቀን ይህችን የምትጠቀመው መድኃኒት እንስጥህና ከዛ በኋላ ደግሞ እሷን ኦፕሬሽን ትደረጋለህ፣ ለወር ድረስ ይችን መድኃኒት ተጠቀም ብለው እነዚህ መድኃኒቶች ሰጡኝ። እና ከዛ በኋላ እነዚህ መድኃኒቶች እየተጠቀምኩኝ ወር ቆየሁኝ። ከወር በኋላ ተመልሼ መጣሁና መጀመሪያ ስታይ ያው አይኔ አንዱ ከአገልግሎት ውጪ ነው ተባልኩኝ እና ምንም ዋጋ የለውም አሉኝ። ያኛው ደግሞ አሁንም አንድ ወር ድረስ አልወረደም፣ ቀኝ በኩሉ ትንሽ ጠብቀው አሉኝ። እንደገና ደግሞ መድኃኒት ጨምሮ ሰጡኝ። የሆነች ትንሽዬ መድኃኒት 600 ብር የምትገዛ መድኃኒት ናት አሉ። እሷን ሰጡኝ። ከዛ በኋላ እሱን እየተጠቀምኩኝ በአጋጣሚ እሁድ ቀን ቅዳሜ ቀን አንድ እህት አለችኝ እዚህ አዲስ አበባ ነጋዴ ናት እና እሷን ደውላ የነቢዩ ቻናል ታይና ከዛ እንደዚህ አይነት ተአምር የሚደረግበት ቦታ አለ፣ እዛ ይዘንህ እንሄዳለን ና ብላ ደወለችልኝ። ከዛ ተነስቼ እዛ ከተኛሁበት ቦታ ተነስቼ መጣሁ። እዚህ ይዘውኝ መጡ። ከባለቤቷ ጋር ነው የመጣሁት እና እዚህ የእግዚአብሔር ሰው ቆሞ ሲያገለግልና ሲጸልይ ከዛ በኋላ እኔም ደግሞ ያው ዝም ብዬ ምን አሳቀህ ብሎ ጠየቀኝ። የሆነች ሴትዮ በጣም መነሳት አቅቷቸው እዚህ ጋር ደክመው በጣም በጣም በአራት ሰው ተሸክሟቸው ራሱ መቆም ያቃታቸውን ትንሽ ሰዓት ከጸለየ በኋላ ሴትዮ ይዟቸው የሚቆም ጠፋ። ከዛ እኔ ደግሞ እዛ ጋር ቆሜ ሳቅኩኝ። ምን አሳቀ ሲለኝ የሴትዮ መፈወስ ገርሞኝ ሳቅኩኝ አልኩት። ከዛ በኋላ ደግሞ እኔም መጨረሻ ተራ ደረሰኝና አንተ ደግሞ ከዚህ በላይ እድሜ ልክህን እየሳቅ ትኖራለህ አለኝ። ከዛ በኋላ እኔም በሳቅ ተለቅልቄ ምንም እንትን ሳልል ከዛ በሳቅ አዳራሹን ቀውጬው ወደ ቤቴ ሄድኩኝ እና ከዛ ደግሞ ሳምንቱ መልሼ እሁድ ማክሰኞ የዛሬ ሳምንት ከእህቴ ጋራ አብረን መጣን። ከዛ የእግዚአብሔር ሰው ጸለየልኝ። ይሄን አይን አንድ ቀኝ በኩል አይን የትኛው አይንህ ነው የሚያምስ ይለኝ፣ ግራ በኩል አይኔ ነው አልኩት። የቀኝ አይኔን ያዝ አለኝ። የቀኝ አይኑን ያዝኩን። ከዛ በኋላ አይኔ በጥሩ ሁኔታ ነፃ ብሎ እያየሁ ሄድኩኝ። ጌታን አመስግኑልኝ።
የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል ይላል? ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል።
ሰው ደግሞ ነቢይ ዘካርያስን እግዚአብሔር ይባርከው፣ ዘመኑን ይባረክ። አገልግሎቱ የቆመበት ቦታ መቆም እስከማይቻል ድረስ በእሳት የሚያገለግል ባሪያ እግዚአብሔር ያድርገው። እግዚአብሔር ዘመኑን ይባርክ። የያዘው ራእዩ እግዚአብሔር ያስፋለት። ጠላት ኮቴውን የሚከታተሉ በተለያየ ነገር ይሄ ነገር በማድረግ ኮቴውን አለቅ ያሉ ጠላቶቹን ሁሉ በየመንገዱ የሚጠብቁት በየመንገዱ ለክፋት የሚጠብቁት ዘንዶዎች ሁሉ በክርስቶስ ኢየሱስም ይቀጡ። እኛም ሁላችንም ተስማምተን ቀጥተነዋል። ይቀጡ። ክብር ለአምላካችን ይሁን።
እልልታ ጭብጨባ ለኢየሱስ።
ሁሉን አድርገህልኛል፣ ሁሉን ፈጽመህልኛል።
ስሜ ሲሳይ ይባላል። የመጣው ከሰበታ ነው። ሐሙስ ዕለት ሌሊት ልክ ሊነጋጋ አካባቢ ይህ ልጅ በጣም አመመብኝ።
ሰውነቱ ይንቀጠቀጣል፣ እሳት ነው እና ቻናሉን ከፍቼ በኢየሱስ ስም እያልኩኝ ጸልዬ በቃ በዛው ሌላ ጊዜ ሐኪም ቤት ሄዶ እንደ ሞተ ሰው ነው የሚሆነው። በቃ faint ነው የሚነቅለው እና አይድንም ነበረ። የዛለት እስከ 7 ሰዓት ድረስ ተኛ። በቃ ምንም ህይወቱን ሳያውቅ እንደዛ። ከዛ ቁጭ ብዬ እንደዛ ስል ጸልይ የዛሬ ሳምንት ከዚህ ይዤ የወርኩት ውሃ ነበረና በዛው አይኑን ገለጸና ምንህን ነው የሚያመስለው ምላሱን አሳየኝ። ከዛ እንካ በዚህ ውሃ ተግመጥመጥ ብዬ ውሃውን ሳግመጥምጠው ወጣ። ሲወጣ ወዲያውኑ ዘሎ ተነሳ ልጁ።